የህመም ማስታገሻ መርፌ ወይንም painkiller injection ማለት አንድ ሰው በጣም ሲያመው ወይም ህመሙ ከአቅም በላይ ሲሆንበት ለህመሙ ማስታገሻ የሚወስደው መድኃኒት ነው። እነዚህ መድኃኒቶች በተለያየ መንገዶች ናቸው የምንወስዳቸው። በኪኒን መልክ ልንወስዳቸው እንችላለን። በመርፌ መልክ ሊሰጡን ይችላሉ። እንዲሁም ደግሞ በ spray መልክም ልንወስዳቸው እንችላለን። እነዚህ መድኃኒቶች የራሳቸው ጥሩም መጥፎም ጎን አላቸው። እንግዲህ እነዚህ መድኃኒቶች በትክክለኛ amount ወይንም መጠን ከወሰድናቸው ህመማችን እንዳይሰማን ሊያደርጉ ይችላሉ። እንዲሁም ደግሞ inflammation ካለን እሱም እንዲቀንስ ወይንም ደግሞ ሰውነታችን ውስጥ እየበዛ እንዳይሄድ ያደርጉልናል። ሆኖም ግን በኢትዮጵያ በመርፌ የሚሰጡ የህመም ማስታገሻ ብዙ ጊዜ ለሞት ምክንያት እየሆኑ መጥተዋል። ብዙ ጊዜ እንደምንሰማው ሰዎች ከቤታቸው በእግራቸው ሄደው ትንሽ የህመም ስሜት ተሰምቷቸው ሆስፒታል ወይም ክሊኒክ ሲደርሱ ግን ይህንን የህመም ማስታገሻ ከተወጉ በኋላ ሁሉም ባይሆንም አብዛኛው ሰዎች ግን ህይወታቸውን እያጡ ነው ያሉት፣ ታዋቂ ሰዎችንም ጨምሮ ማለት ነው። So ይሄ ነገር ለምንድን ነው የሆነው የሚለውን የተለያዩ ነገሮችን research አድርጌ የደረስኩበትን ነገር ላካፍላችሁ። አንደኛው ከመጠን በላይ ማስታገሻ ሲሰጡን ወይንም overdose drug ማለት ነው። ምንድን ነው ይሄ? የምንወጋው መርፌ ወይም ማስታገሻ አንድ ሊሆን ይችላል። ግን በውስጡ ያለው በ syringe ውስጥ ያለው መድኃኒት ከተፈቀደለት መጠን በላይ amount ኡ ብዙ ሊሆን ይችላል። So ያ amount ብዙ ከሆነ ደግሞ ሰውነታችን ውስጥ ገብቶ ችግር ይፈጥራል። ብዙ ጊዜ እነዚህ syringe ኦች ተሞልተው ተስተካክለው ነው ለየሆስፒታሎች፣ ለክሊኒኮች የሚከፋፈሉት። አንዳንዴ ግን ይህ ላይሆን ይችላል። ራሳቸው ዶክተሮች ወይንም ነርሶች ናቸው syringe ኡን የሚሞሉት። So ትክክለኛውን ለአንድ ሰው መሰጠት የሚገባውን መጠን ወይንም amount ካላወቁት ለችግር ልንዳረግ እንችላለን ማለት ነው። ምክንያቱም ይህ አይነት ማስታገሻ ወይም መድኃኒት በመርፌ ስለምንወስደው በደም ስራችን በኩል ነው የሚገባው። So ከመጠኑ የበዛ ወይንም ደግሞ ከሚያስፈልገን amount በላይ ከሆነ በደማችን ውስጥ ያለውን የኦክስጅን መጠን affect ያደርገዋል፣ እንዲቀንስ ያደርገዋል። ያ ቀነሰ ማለት ደግሞ የኦክስጅን መጠን ሰውነታችን ውስጥ ቀነሰ ማለት የተለያዩ ኦርጋኖቻችን፣ ልባችን ሊሆን ይችላል፣ ሳምባችንን፣ brain ኣችን ወይንም የተለያዩ የሰውነት organ ኦቻችንን function እንዳያደርጉ ያደርጋቸዋል። ምክንያቱም በቂ ኦክስጅን ከሌለ እነሱ ስራቸውን መስራት አይችሉም። ስለዚህ fail ሊያደርጉ ይችላሉ። ያ ደግሞ ለተለያየ ከባድ ችግር ሊዳርገን ይችላል። አልፎ ተርፎ ህይወታችንንም ሊያሳጣን ይችላል። ስለዚህ አንደኛው ምክንያት overdose drug መሆን ማለት ነው፣ ከአቅም በላይ መድኃኒቱን መውሰድ። ሁለተኛው የማስታገሻ መርፌ አደጋ ላይ ሊጥለን ወይንም ሊገለን የሚችለው መድኃኒቱ ጊዜ ያለፈበት ከሆነ ወይም expired ከሆነ፣ ይህ እጅግ በጣም አደገኛ ነው። ምክንያቱም መድኃኒቶች ጊዜ ሲያልፍባቸው ውስጣቸው ያለው የ chemical composition ይለወጣል፣ ይቀየራል፣ completely ሌላ ይሆናል። ያ ደግሞ ከዛ it became toxic፣ ወደ መርዛማነት ነው የሚቀየረው። እንግዲህ ወደ መርዛማነት ከተለወጠ መድኃኒቱ፣ ምክንያቱም expire date ስላደረገ፣ ቀኑ ስላለፈበት፣ ያንን መርዛማ የሆነ መድኃኒት በደም ስራችን በኩል ስንወስደው it's obvious ምን ሊፈጠር እንደሚችል። ለተለያዩ ችግሮች አልፎ ተርፎም ለሞት ያጋልጠናል። ስለዚህ የማስታገሻ መርፌ ወይንም ማንኛውንም አይነት injection ከመውሰዳችን በፊት አንደኛ ማድረግ ያለብን ነገር expire date ኡን ማየት አለብን፣ ቀኑን ማለት ነው። ወይንም መጠየቅ አለብን። አንዳንዴ ሊዘናጉ ይችላሉ ነርሶች ወይም ዶክተሮች። Expire date ኡን እዩልኝ፣ double check አድርጉት ብሎ መጠየቅ በጣም አስፈላጊ ነው። ሌላው ደግሞ ህመማችን ከአቅም በላይ ካልሆነብን ዝም ብለን ትንሽ ስላመመን ብቻ በየክሊኒኩ እየሄድን መርፌ ወይም ማስታገሻ መርፌ መወጋት የለብንም። ምክንያቱም እንደውም አንደኛ በሽታውንም ይደብቀዋል። እኔ በቅርብ ማውቀው ሰው አለ፣ የታመመው ታይፎይድ ነው። ግን የታይፎይድ አንዱ ምልክቱ ብርድ ብርድ ማለት ነው። ክሊኒክ ሲሄድ ግን አይ ብርድ ነው ብለው የብርድ ማስታገሻ ነበር የሚወጉት። ለ5 ቀን ያህል ነበር ያን መርፌ የሚወጋው።
መታከም ያለበት ዋናው በሽታ ሳይታከም ዝም ብሎ ሰውነቱ ላይ ብቻ አላስፈላጊ የሆነ መድኃኒት ነበር የሚያከማቸውና that's really bad፣ በጣም መጥፎ ነው። ስለዚህ አንደኛ ስንታመም መጀመሪያ ህመማችን እንወቅ፣ እንመርመር፣ ምንድን ነው ያመመኝ። የምንችለው ከሆነ ዝም ብለን ማስታገሻ መርፌ መወጋት የለብንም። መወጋት ከወሰንን ደግሞ ሁልጊዜም ቢሆን expire date ኡን ማየት አለብን። ስለ መድኃኒቱ ማንበብ አለብን፣ ማወቅ አለብን። እንዲሁም ደግሞ ፈጣሪ ከክፉ ነገር እንዲጠብቀን መጸለይ ይኖርብናል። ሆኖም አያድርገውና እንደ አጋጣሚ overdose የሆነ drug ወይንም ማስታገሻ ከወሰድን የምናያቸው ምልክቶች ምን ምን ናቸው፣ ሰውነታችን ላይ ምን ምን ለውጦች ልናይ እንችላለን የሚለውን symptom ኦቹን እናያለን። ከ symptom ኦቹ መካከል አንደኛ loss of balance ወይንም ራሳችንን አለመቆጣጠር፣ እጃችንን አለመቆጣጠር፣ እግራችን መራመድ ስንፈልግ እግራችንን መቆጣጠር አንችልም። ይሄ አንዱ ምልክት ነው። የአተነፋፈስ ችግር፣ ወይ በጣም በኃይል እንተነፍሳለን ወይ ደግሞ በጣም ቀስ ብለን እንተነፍሳለን። የልብ ምት መቀነስ፣ እንዲሁም ደግሞ የከንፈራችንና የጥፍራችን color መለወጥ፣ ማለትም ወደ blue color መሄድ ማለት ነው። ከንፈራችንና የእጅ ጥፍሮቻችን color መለወጥ፣ እንዲሁም የፊታችን color መቀየር፣ እንደ መንጣት ወይም መገርጣት አይነት ፊት ይኖረናል። So አንድ ሰው ክሊኒክ ወይም ሆስፒታል ይዞ ሄዶ የማስታገሻ መርፌ ተወግቶ እነዚህን አይነት ምልክቶች ካየ ወዲያውኑ overdose ሆነዋል ወይንም ደግሞ መድኃኒቱ toxic ነበር፣ መርዛማ ነበረ። ስለዚህ የራሱን የሆነ እርምጃ መውሰድ ይኖርበታል። ምን አይነት ሕክምናዎች ከዛ ቀጥሎ ማግኘት እንዳለበት ዶክተሮችን ሊያማክር ይችላል። የመዳን ተስፋ ካለው እንዴት ነው ከሰውነት ውስጥ የገባውን toxic የሆነውን ወይንም overdose የሆነውን drug ማውጣት የሚቻልበት መንገድ? ያደጉ ሀገሮች ብዙ ጊዜ እንደዚህ overdose ሲያደርጉ ብዙ ዘዴዎችን ይጠቀማሉ ለማውጣት። I don't know ኢትዮጵያ ላይ። So እነዛን ነገሮች ከዶክተሮቹ ጋር መነጋገር፣ መመካከር ይኖርበታል። So ያን በማድረግ ራሳችንን እንግዲህ በምንችለው አቅም መጠበቅ ነው። እንግዲህ ለዛሬ ይጠቅማችኋል ብዬ ያሰባሰብኩት ትምህርት ይሄንን ይመስላል። I hope ብዙ እንደምትማሩበት ተስፋ አድርጋለሁ። እንዲሁም ደግሞ ካላስፈላጊ ነገር ራሳችሁን እንደምትጠብቁበት እገምታለሁኝ። ይህን ትምህርት ደግሞ እናንተም ከወደዳችሁት subscribe በማድረግ፣ like በማድረግ፣ share በማድረግ ለሌሎች እንድታሳውቁልኝ ጠይቃችኋለሁ። በሚቀጥለውም እንደዚሁ ጥሩ ትምህርት ይዤ እመጣለሁ። እስከዛ መልካም ሳምንት እንዲሆንላችሁ እመኛለሁ። ቻው።